በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ገነት ቆሞስ አባ እንቁ ሥላሴ፣ ክቡር መምህራችን መጋቤ ሐዲስ መምህር ቀሲስ ተክለ ሃይማኖት፣ ክቡራን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንደዚሁም በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እንደዚሁም በዛሬው ዕለት መታሰቢያ የሚደረግላት የእናታችን የሰማዕቷ የቅድስት አርሴማ ስም ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። ከደረሳችሁ አመስግኑ በደንብ አድርጋችሁ ማለት ነው። መቼም ለዚህ ሰዓት ያደረሰን አምላካችን ነው አይደል? በእኛ ጥበብ አይደለም፣ በእኛ እውቀት አይደለም። አመስግኑታ እግዚአብሔርን። በአሁኑ ሰዓት እኮ ብዙ ነፍሳት ወደ መቃብር እየገቡ ነው። በአሁኑ ሰዓት ብዙ ነፍሳት ይችን ዓለም እየተሰናበቷት ነው። ነገር ግን እግዚአብሔር ለእኔና ለእናንተ የንስሐ ዕድሜ የንስሐ ሰዓት ሰጥቶን በተቀደሰው ስፍራ ሰብስቦናልና ክብር ለድንግል ማርያም ልጅ ይሁን። አመስግኑት በደንብ አድርጋችሁ። ቸር አምላክ ነውና፣ ደግ አባት ነውና፣ ደግ አባት ለልጆቹ ያስባልና፣ ቸር አምላክ ለልጆቹ ያስባልና እኛን ልጆቹን በቅድስናው ስፍራ ሰብስቦ ሰማያዊ የሆነውን ማዕዱን ሊመግበን አስቀምጦናልና ሰማያዊ ማዕዱን ደግሞ አቅርቦልናልና እኔና እናንተ የቀረበልንን ሰማያዊውን ማዕድ የእግዚአብሔርን ቃል ተመግበን የተራበችው ነፍሳችን በቃሉ ጠልነት እንድትረሰርስና እንድትረካ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። እግዚአብሔር እንደወደደና እንደፈቀደ መጠን የምንማማርበት የትምህርታችን ርዕስ የሚሆነው ደስተኞችም ሆነው ይኖራሉ። በዚህ ኃይለ ቃል ተነስተን እንማማራለን። ይህንን ኃይለ ቃል የምናገኘው በመዝሙረ ዳዊት መዝሙር 91 ከቅንፍ 92 ከቁጥር 14 ላይ ስንመለከት ኃይለ ቃሉን እናገኘዋለን። ምን የሚለውን? ደስተኞችም ሆነው ይኖራሉ። ምን ሆነው ይኖራሉ? ምን ሆነው ይኖራሉ? ደስተኞችም ሆነው ይኖራሉ። እኔና እናንተ ደስተኞች ሆነን እየኖርን ነው? ጥያቄውን ለራሳችሁ አድርጉትና ራሳችሁን ፈትሹ። ታዲያ ደስተኞችም ሆነው ይኖራሉ የተባሉት እነማን ናቸው? እኔና እናንተስ ደስተኞች የምንሆነው ምን ስናደርግ ነው? ምን ስናገኝ ነው? ምናልባት ሰው ደስተኛ የሚሆነው ብለን የምናስበው የሚፈልገውን ነገር ሲያገኝ ነው ልንል እንችላለን። ነገር ግን የሰው ፍላጎቱ ብዙ ነው። የሰው ፍላጎቱ ምንድን ነው? ምንድን ነው? ብዙ ነው። ምናልባት እናንተ ወደዚህ ስፍራ ስትመጡ አንድ የፈለጋችሁት ነገር አለ። እሱም ቸርነት፣ ጸጋ፣ በረከት፣ ምሕረት ከእግዚአብሔር ፈልጋችሁ መጥታችኋል። እንደገና ደግሞ በስጋዊ ስናስብ ብዙ የሚያስፈልገን ነገር እንዳለ እናስባለን።
መቼም ብዙውን ጊዜ እኔ ደስተኛ የምሆነው ቤት ሲኖረኝ ነው እንላለን። እኔ ደስተኛ የምሆነው መኪና ሲኖረኝ ነው እንላለን። እኔ ደስተኛ የምሆነው ብር ሲኖረኝ ነው እንላለን። እኔ ደስተኛ የምሆነው ትልቅ ደሞዝ ሲኖረኝ ነው እንላለን። ምናልባት ውድ የእግዚአብሔር ቤተሰቦች እነኚህ የጠቀስናቸው ነገር ደስታን ያመጣሉ? አያስፈልጉም ማለት አይደለም። እነኚህ የጠቀስኳቸው ነገሮች አያስፈልጉንም ማለት አይደለም። ግን እነኚህ ነገሮች፣ አሁን የጠቀስናቸው ነገሮች ደስታን ሙሉ በሙሉ ያመጡልናል ወይ? ያመጡልናል? አያመጡልንም። ለምን ካላችሁ ባለጸጋውም ሲያዝን፣ ሲተክዝ፣ ሲንከራተት፣ ሲወጣ፣ ሲወርድ፣ ሲቆዝም እያያችሁት ነው። ሀብት ያለውም ትልቅ ደሞዝም ያለው ብቻውን ሲያወራ ብቻውን ሲነጋገር ነው የምትሰሙት። እፊቱ ላይ የሚነበበው ሐዘን ነው። ሌላውም ሌላውም እንደዚሁ ሲቆዝም ነው የምታዩት። ታዲያ በምን ይሆን የሚደሰተው? ታዲያ እኔና እናንተ ያስደስቱናል ብለን የምናስባቸው ነገሮች ምን ይሆኑ? ውድ የእግዚአብሔር ቤተሰቦች፣ አሁን የጠቀስኳቸው ነገር ለእኔና ለእናንተ አያስፈልጉም ማለት አይደለም። ለምን ቢባል ቤተ ክርስቲያን የሚሰራው በ material ነዋ። Material ደግሞ የሚገዛው በገንዘብ ነዋ። ገንዘብ ደግሞ ካልተሰራ አይገኝማ። አያችሁ። ነገር ግን በእነኚህ ቁሳቁስ ነገሮች ደስታን ማምጣት እንችላለን፣ ካወቅንበት ከተጠቀምንበት ማለት ነው። በሕግና በስርዓቱ ከተጓዝን ማለት ነው። ስለዚህ አንዳንድ ጊዜ እኔና እናንተ አሁን በጠቀስኳቸው ነገሮች ላይ አእምሯችንን አሳርፈን ወይንም አእምሯችንን አስቀምጠን ስንባክን መዋልና ማደር የለብንም ነው። ስለዚህ ደስታን የሚያመጣ ምንድን ነው? ደስተኞች እንድንሆን የሚያደርገን ምንድን ነው ካላችሁኝ፣ አሁን ከጠቀስኩት ምዕራፍ ቁጥር መካከል ሙሉን በማንበብ በምን በምን መደሰት እንደምንችል ይህንን እናገኛለን ማለት ነው። ለምን ደስተኞችም ሆነው ይኖራሉ የሚል ኃይለ ቃል ስላነሳን ማለት ነው። እንግዲህ እናታችን ቅድስት አርሴማን ስንመለከት ደስተኛ ናት። ደስተኛ መሆኗ በእግዚአብሔር ዘንድ ከብራ አማላጅነቷ፣ ጸሎቷ፣ ምልጃዋ ለእኔና ለእናንተ ተርፏል። ነገር ግን ሐዘንተኞች ሆነው የዓለም ነገር አታሏቸው ከእግዚአብሔር ርቀው ሲኦል የገቡ አሉ። እነሱ ደስተኞች አይደሉም። ለራሳቸውም አይጠቀሙም፣ ለእኛም አይጠቅሙም። እናታችን ቅድስት አርሴማ ግን በሕይወት ዘመኗ ደስተኛ ሆና ከእግዚአብሔር ጋር ኅብረት አድርጋ ይኸው እንደምታዩት በጸበሏ አጋንንትን ታወጣለች፣ በዘንባባዋ አጋንንትን ታወጣለች፣ በምልጃዋ አጋንንትን ታወጣለች። ይህንን ማን አደረገ? ማን አደረገ? እግዚአብሔር አደረገ። አያችሁ፣ እግዚአብሔር በቅዱሳኑ ላይ አድሮ በጻድቃኑ ላይ አድሮ ስራ መስራት ይችልበታል ነው። ውድ እግዚአብሔር ቤተሰቦች፣ እንግዲህ ይህንን ካልኳችሁ ዘንድ ከቁጥር 12 ላይ ጀምረን ስንመለከት ጻድቅ እንደ ዘንባባ ያፈራል ይላል። ጻድቅ እንደምን ያፈራል ይላል? እንደምን ያፈራል ይላል? እንደ ዘንባባ ያፈራል ይላል። ጻድቅ ማለት ምን ማለት ነው? ጻድቅ ማለት እውነተኛ ማለት ነው። ጻድቅ ማለት ከአንደበቱ ሐሰት የማይወጣ ማለት ነው። ጻድቅ ማለት የማይዋሽ ማለት ነው። ጻድቅ ማለት የማይሰርቅ ማለት ነው። ጻድቅ ማለት ዘረኝነት የሌለው ማለት ነው። ጻድቅ ማለት ሰውን የማይጠላ ማለት ነው። ጻድቅ ማለት ሃይማኖተኛ ማለት ነው። ምን ማለት? ጻድቅ ማለት አያችሁ፣ ጻድቅ እውነተኛ ሆነ ይልና ጻድቅ ማለት እውነተኛ ማለት ነው። እውነተኛ ደግሞ እውነትን ብቻ ይዞ ይከተላል እንጂ ውሸትን፣ ኃጢአትን፣ ዝሙትን፣ አድመኝነትን፣ ዘረኝነትን፣ ክርክርን፣ ጥልን፣ ስርቆትን፣ ሌላውንም መጥፎ ነገር አይከተልም ማለት ነው። ምን ጻድቅ ሰው። ስለዚህ ምን ይላል? ጻድቅ እንደ ዘንባባ ያፈራል ይላል። እንደምን ያፈራል? እንደ ዘንባባ ያፈራል። ዘንባባን ካያችሁ ወደ ላይ ከፍ ብሎ ግራና ቀኝ ክንፎቹ ወዲያና ወዲህ ተዘርግተው ለምልመው በዝተው ይታያሉ። የምን ቅርንጫፍ? የዘንባባ። ምን ዘንባባ? ተመልከቱት፣ ዘንባባ ደስ ይላል። ክቡር አባታችን መጥተዋልና አንድ ጊዜ ብድግ ብላችሁ ተቀበሏቸው። እልል ብላችሁ አመስግኑ። በክብር አረፍ በሉ። አንድ የተራበ ሰው ወይንም አንድ የተጠማ ልጅ ወይንም አንድ የተራበ ልጅ እናቱ ስትመጣለት ደስ ይለዋል እና አባቱ ሲመጣለት ደስ ይለዋል። ለምን? ከእናቱ የሚያገኘው ነገር አለ፣ ከአባቱ የሚያገኘው ነገር አለ። እናቱም የሆነ ነገር ይዛለት ትመጣለች፣ አባቱም የሆነ ነገር ይዞለት ይመጣል። ይዞለት በመጣው ነገር ይደሰታል። አባቶቻችንም ሰማያዊ ምግብ ይዘውልን ይመጣሉ። ምን አልኳችሁ? ሰማያዊ ምግብ ይዘውልን ይመጣሉ። እሱ ደግሞ ወንጌል ነው። ምንድን ነው አልኳችሁ? ወንጌል የነፍሳችንን ረሃብ የሚያስወግድ፣ የነፍሳችንን ጥም የሚያስወግድ ምን ይዘው ይመጣሉ? ወንጌል። ታዲያ ሰማያዊን ምግብ ተሸክሞ የመጣን አካል ተነስቶ መቀበል አያስፈልግም እንዴ? ያስፈልጋል? አያስፈልግም? እናንተ ለመመገብ ተዘጋጅታችኋል። ስለዚህ ከአባቶቻችን ሰማያዊ ሀብት ንብረት አለ። ከአባቶቻችን ሰማያዊ ምግብ መጠጥ አለ። እሱም የእግዚአብሔር ቃል ነው። የማን ቃል ነው? አሁን ምን እያደረጋችሁ ነው? እየተመገባችሁ እኮ ነው። ማን ነው የሚመግባችሁ? ኧረ አመስግኑት መድኃኔዓለም። እንዲህ ያለ እጥረት እንደዚህ ሰብስቦ የሚመግበን መድኃኔዓለም ብቻ ነው። እናንተ አንድ ባለ ሀብት እኮ ሰብስቦ ቢመግበን ከዛ ተጀምሮ እኔ ጋ እስከሚደርስ ድረስ መጠበቅ ነው። ከዛ ወደዚህ እስከሚያስተናግድ እስከሚያድል ድረስ ጠብቄ ነው የማገኘው። እግዚአብሔር ግን በብቃት ሁሉንም ይመግባል። በብቃት ምንም ሳይጎልበት። ግን የኛ መዘጋጀት ያስፈልጋል። የኛ ምን ያስፈልጋል? የኛ ምን ያስፈልጋል? አንድ ጥያቄ ልጠይቃችሁ። እዚህ ጋር እውነተኛ ማለት እዚህ ጋር ይሄ ምድራዊው እንጀራ እየታደለ የሚወጣ ሰው ይኖራል? ይኖራል ወይ? ምድራዊ መጠጥ እንደምትፈልጉት ቢራ፣ ለስላሳ፣ ጠጅ ሊሆን ይችላል። እሱ እየታደለ የሚወጣ ሰው ይኖራል? ይኖራሉ? ለምንድን ነው ታዲያ የእግዚአብሔር ቃል ሲነገር ጥላችሁ የምትወጡ? የት ልትደርሱ ነው እንዴ? እግዚአብሔር እየመገባችሁ ቁጭ ብላችሁ መመገብ ያስፈልጋል። የሚገርማችሁ ከሁሉም በላይ የሚቀድመው ወንጌል ነው። ለመጠመቅም መማር ያስፈልጋል። እምነቱንም ለመቀባት መማር ያስፈልጋል። ለማስቀደስም መማር ያስፈልጋል። ወንጌሉን ማህሌቱንም ለመቆም መማር ያስፈልጋል። ወንጌልን ሳንማር ምንም አናመጣም። ልንገራችሁ፣ ይኸውላችሁ ጸበሉ እንደሚያድን በምንድን ነው የምንማረው? በወንጌሉ አይደል እንዴ? ታዲያ ለምንድን ነው ወንጌልን እየረገጥን ወዲያና ወዲህ የምንሄደው፣ የምንወጣው የምንገባው ነው? እባካችሁ የእግዚአብሔርን ማዕድ ረግጣችሁ አትሄዱ። የእግዚአብሔርን ማዕድ አቋርጣችሁ አትውጡ። ከፊታችሁ የቀረበውን የጤፍን እንጀራ አልበላም ብላችሁ ትታችሁ ትወጣላችሁ። ብትቸኩሉ እንኳን ዳበል ዳበሉን እየጎረሳችሁ ትወጣላችሁ እንጂ ጥላችሁ አትወጡም። ለምን? ይሄኛው አይበልጥም ታዲያ? ይሄንን ልምድ አድርጉ። ምናልባት አንዳንድ ጊዜ እኛ ስለለመደብን ስፒከሩ ሲጮህ እንጂ ምን እንደተባለ የማይሰማ ሁሉ ሰው አለ። ስለዛ ሰው እየተነገረ እንኳን የማይሰማ ሰው አለ። እግዚአብሔር መስሚያችንን ይክፈትልን። ሰው ውስጣዊ ዓይኑ ካላየ ይሄኛው ብቻ አይቶ ዋጋ አያመጣም። ሰው ውስጣዊው ጆሮ ካልሰማ ይሄኛው ጆሮ ብቻ ሰምቶ ዋጋ አያመጣም። እግዚአብሔር መንፈሳዊ ዓይናችንን ይክፈትልን፣ መንፈሳዊ ጆሮአችንን ይክፈትልን፣ መጨረሻችንን ያሳምርልን። ያኔ ዘማሪ ነበርኩ አያዋጣም። ያኔ ዲያቆን ነበርኩ አያዋጣም። ያኔ ሰባኪ ነበርኩ አያዋጣም። ያኔ ቤተ ክርስቲያን እሄድ ነበር አያዋጣም። ነበርኩ አያዋጣም። ነኝ ነው፣ መሆን ነው። መምሰልና መሆን ይለያያል። እናንተ አይለያይም? ክርስቲያን መምሰልና ክርስቲያን መሆን አይለያይም? ይለያያል እኮ። መመጽወትና መጽዋች መምሰል አይለያይም እንዴ? ይለያያል እኮ። ታዲያ ምንድን ነው? ወደ ራሳችን ተመልሰን መሆን አይሻልም? በመምሰል መንግሥተ ሰማያት አይገባም ልላችሁ ፈልጌ ነው። በመሆን ነው። ስለዚህ ጻድቅ ማለት እውነተኛ ሰው ነው። ጻድቅ ማለት ሐሰትን የማይናገር፣ መጥፎ ከሱ የተወገዱለት ጻድቅ ሰው ይባላል። ጻድቅ እንደ ዘንባባ ያፈራል ካለ በኋላ እንደ ሊባኖስም ዝግባ ያድጋል ማለት ይሄ ሰውዬ ጻድቅ ረጅም ቢሆን ከረጅምነቱ በላይ ቁመት ይጨምራል ማለት ነው። ሰፊ ቢሆን ወፍራም ቢሆን ከውፍረቱ ሌላ ውፍረት መጠን ይጨምራል ማለት ነው? አይደለም። ስራው በሰው ዘንድ ከፍ እያለ ይታይለታል። ምኑ ስራው፣ ምኑ በጎነቱ፣ ምኑ ተጋድሎው፣ ምኑ ጾሙ፣ ምኑ ጸሎቱ ከፍ እያለለት ይሄዳል። ጻድቅ ሰው እንደ ዘንባባ ያፈራል ማለት ስራዎቹ ሁሉ በሰው ዘንድ ጠቃሚ ሆነው ይታያሉ። ለሌሎች መድኃኒት፣ ለሌሎች አዳኝ ይሆናሉ ማለት ነው። አርአያ ይሆናሉ ማለት ነው። እንደ ሊባኖስም ዝግባ ከፍ ይላል ማለት ሰዎች ሁሉ እሱን እያዩ በበጎ ማንነቱ ይከተሉታል ማለት ነው። እናታችን ቅድስት አርሴማን በበጎ ማንነቷ ብዙ ነፍሳት ተከትለዋት ብዙ ነፍሳት ድነውባታል። ምን ብለውባታል? ድነውባታል። እግዚአብሔር በሰጣት ቃል ኪዳን መሰረት፣ እግዚአብሔር በሰጣት ሞገስ መሰረት፣ በእሷ አማላጅነት፣ በእሷ ጾም፣ ጸሎት፣ ምልጃ ብዙ ነፍሳት ድነውባታል። ስለምን? እንደ ሊባኖስ ዝግባ ከፍ ያለች ስለሆነች። በምኗ? በቅንነቷ፣ በምኗ? በሃይማኖቷ፣ በምኗ? በበጎነቷ፣ በምኗ? በጻድቅነቷ ከፍ ያለች ስለሆነች ብዙ ነፍሳት ድነውባታል። እኔና እናንተስ ወደዚህ ስፍራ የመጣ ነው በአማላጅነትሽ ከፈጣሪሽ እባክሽ አማልጂን፣ በጸሎትሽ አማልጂን ብለን እኮ ነው የመጣ ነው አይደል እንዴ? ታዲያ በእናታችን በቅድስት አርሴማ ስንት ነፍሳት በጸበሏ ተፈወሱ ይመስላችኋል? ስንት አጋንንት ተቀጥቅጠው ወጡ ይመስላችኋል? ማን ቆጥሮ ይጨርሰዋል? ማን ቆጥሮ ይጨርሰዋል? በሸሬንቃ በጅሩ በዚች ቦታ ላይ እኛ ምስክሮች ነን። በዚህ ቦታ ላይ እጆቻቸው በሰንሰለት ታስረው፣ እግሮቻቸው በሰንሰለት ታስረው ለአራት ለአምስት አልቻል ብለው በቃሬዛ መጥተው እዚህ ቦታ ሲጠበሉ ግን በእናታችን በቅድስት አርሴማ አማላጅነት ግን የታሰረው ሰንሰለቶቻቸው ተፈተው በሰው ትከሻ የመጡ በእግራቸው እየመሰከሩ ሲሄዱ በአንድ ዓመት ውስጥ ብቻ ብዙ አይተናል፣ ብዙ አይተናል። በመዝገብ ላይ የተመዘገበውን ብታዩት ብዙ ነው። እኔና እናንተ አንብበነው አንጨርሰው። የዳነው እየሄደ የታመመው እየመጣ ነው። የዳነው ሁሉ እዚህ ቢቀርማ ቦታም እኮ አይበቃውም ነበር። እናንተ ያው የእኛን ነገር ደግሞ ታውቁታላችሁ። መከራ ሲደርስብን ስንታመም ወደ ቤተ ክርስቲያን እንመጣለን፣ ወደ ጸበል ቦታ እንመጣለን። ከዛም በኋላ እግዚአብሔር ኃጢአታችንን ሳይዘክር ከኋላ የሰራነውን ኃጢአት ሳይቆጥር በቸርነቱ በቅዱሳኑ አማላጅነት ይፈውሰንና ወደ ቤታችን እንሄዳለን። ከዛን ተመልሰን ድርሽ አንልም። የሚገርም እስከምንድን ግን ካህኑን ቀድመን ሌሊት እንገኛለን ከጸበሉ ስፍራ ከቤተ ክርስቲያን። ታዲያ ከዕለታት በአንድ ቀን አንዱ ጓደኛችን አግኝቶ እንዲህ ለምን ጠፋህ? ለምን ጠፋሽ? ያኔ እኮ ቅድስት አርሴማ ቤተ ክርስቲያን ኪዳነ ምሕረት አይህ ነበር አይሽ ነበር ሲለን እኔ እኮ busy ነኝ እንላለን። አያችሁ፣ busy ነኝ እንላለን፣ ስራ ይበዛብኛል እንላለን። ደህና ስንሆን ወደ ዓለም፣ ስንታመም ወደ ቤተ ክርስቲያን። ያዋጣል አያዋጣም? ሰዓታችንን አባክተን ጊዜያችንን አባክተን ወደ ቤተ ክርስቲያን የምንሄድበትን ሰዓት እየወሰንን ቀሪው ንብረታችን፣ ሕይወታችን፣ ስራችን እንዲባረክ ወደ ቤተ ክርስቲያን ካልገሰገስንና እንደዚሁም የወንጌሉን ዝግጅት ካልተመገብን እውነት እላችኋለሁ እዛ የምንሰበስበው፣ እዛ የምንሰራው፣ እዛ 24 ሰዓት የምንወጣበት የምንወርድበት እርካታ አይሰጠንም።
አመናችሁም አላመናችሁም እርካታ የምታገኙት እዚህ ስትመጡ ነው። የመድኃኔ ዓለም ምግብ፣ የመድኃኔ ዓለም ዝግጅት፣ የመድኃኔ ዓለም ስጦታ እኔንና እናንተን ያረካናል። ዓለም ግን በስጦታ ውስጥ ሌላ መርዝ አለው። ዓለም በምታቀርብልን ማንነት ውስጥ ሌላ ማንነት አለ። አያችሁ፣ እኛ ሌላውን አይተን ላይላውን አይተን ውስጡን ሳናይ አንድ አባባል አለ። በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ የሚባል ነገር አለ። በሬው ያየው ሳሩን ነው። በገደሉ ላይ የተንጠለጠለውን ያበቀለውን ሳር ነው ያየው። ነገር ግን ገደሉን አላየም ነበረ። ያንን ሳር እነጫለው እበላለሁ ብሎ ሲንጠራራ ወደዛው ገደል ውስጥ ገብቶ ተሰባብሮ ይሞታል። አሁን እኛም የምናየው ያችን የምናገኛትን ነገር ነው። በዛ ውስጥ ገደል እንዳለ፣ በዛ ውስጥ ኃጢአት እንዳለ፣ በዛ ውስጥ ከእግዚአብሔር ደጅ መቅረት እንዳለ አናስብም። በዛው እንቀራለን ማለት ነው። ስለዚህ የእግዚአብሔር ቤተሰቦች ጻድቅ ሰው እነኚህን ሁሉ ነገሮች ያደርጋል፣ በጎ የሆኑትን ነገሮች ማለት ነው። ለምንድን ነው እንደ ዘንባባ ወደ ላይ የሚያድገው፣ እንደ ሊባኖስ ዝግባ ከፍ ከፍ የሚለው፣ እንደ ዘንባባ የሚያፈራው ካላችሁኝ በእግዚአብሔር ቤት ተተክሏልና። በማን ቤት? በእግዚአብሔር ቤት ተተክሏል። በእግዚአብሔር ቤት የተተከለ ሰው ሕይወቱ ሁሉ ያማረ ይሆንለታል። በእግዚአብሔር ቤት ውስጥ የማይጠፋ ሰው ሕይወቱ ያማረ ይሆናል። ከፍታው፣ ጽድቁ፣ በጎነቱ፣ ጾሙ፣ ጸሎቱ ቅድመ እግዚአብሔር ይደርስለታል። ስለዚህ እናታችን ቅድስት አርሴማ በአባታችን በመድኃኔዓለም በኢየሱስ ክርስቶስ ቤት ተተክላ ማለት ኖራ እንደ ዝግባ ከፍ ከፍ ብላለች፣ እንደ ዘንባባ አፍርታለች። ፍሬዋን ደግሞ ዓለም ሁሉ እየተመገበው ነው። ምን እየተመገበው ነው? ዓለም ሁሉ እየተመገበው ነው። አያችሁ አይደለም? እናታችን ቅድስት አርሴማ እናንተም በምትሰሯት በጎ ስራ ሰው ይጠቀማል። ምን ይጠቀማል? ሰው ይጠቀማል። የሚገርማችሁ አንድ የነፍስ ማዳን እንኳን ቀልድ አይደለም ማለት ነው። ስለዚህ በእግዚአብሔር ቤት ተተክሏልና እንደ ዘንባባ ያፈራል፣ እንደ ሊባኖስም ከፍ ይላል ካለ በኋላ ያን ጊዜም ይላል ያን ጊዜም ደስተኛ ሆኖ ይኖራል። በየት? በእግዚአብሔር ቤት የተተከለው፣ በእግዚአብሔር ቤት ተተክሎ እንደ ዝግባ ወደ ላይ ከፍ ከፍ ያለው፣ እንደ ዘንባባ ያፈራው ፍሬው፣ ጽድቁ፣ በጎነቱ ለሕዝብ የተረፈው ለነፍሳት የተረፈው ምን ሆኖ ይኖራል? ደስተኛ ሆኖ ይኖራል። ምን ሆነው ይኖራሉ? ደስተኞች ሆነው ይኖራሉ ይላል። ወደ እግዚአብሔር ቤተሰቦች የትምህርታችን ርዕስ ምን ነበረ? ደስተኞችም ሆነው ይኖራሉ። አሁን እናንተ ደስተኞች ናችሁ አይደላችሁ? ደስተኞች አይደላችሁ እንዴ? ደስተኞች እኮ ናችሁ። ለምን? የእግዚአብሔር ቃል ደስተኛ ያደርጋል። የእግዚአብሔር ቃል ሐዘንን ያስረሳል። የእግዚአብሔር ቃል በውስጥ ያለውን መጥፎ ነገር ያወጣልና ነው። ሁል ጊዜ ከቤተ ክርስቲያን ስትመጡ፣ ሁል ጊዜ ወደ እግዚአብሔር ቤት ስትመጡ ደስ ይላችኋል፣ ደስ ይለናል። አያችሁ። ታዲያ ያንን ቶሎ ቶሎ ማድረግ ነው፣ መለማመድ ነው። በዓመት አንድ ጊዜ አይደለም፣ ለጥምቀት ብቻ አይደለም፣ አዎ ለገና ብቻ አይደለም፣ አዎ ለፋሲካ ብቻ አይደለም። ወደ እግዚአብሔር ቤተሰቦች ታዲያ ደስተኞች የሚያደርገን የእግዚአብሔር ቃል ከሆነ ለምንድን ነው ሁል ጊዜ የማንቀርበው ወደ ቤቱ? ለምንድን ነው ሁል ጊዜ ወንጌሉን የማንማረው? መምረጥ ያስፈልጋል ወደ እግዚአብሔር ቤተሰቦች። ስለዚህ ጻድቃን ሰማዕታት እነ ቅድስት አርሴማ ደስተኞች ሆነው ይኖራሉ። ለምን? አምላኬ እግዚአብሔር እውነተኛ እንደሆነ፣ አምላኬ ፈጣሪ እግዚአብሔር እውነተኛ እንደሆነ እውነቱን እናገራለሁ፣ እውነቱን እከተላለሁ። በአምላኬ በመድኃኒቴ በኢየሱስ ክርስቶስ ስም እውነትን እየተከትዬ የመንግስቱን ወራሽ እሆናለሁ ብለው የታገሉ፣ አንገታቸውን ለሰይፍ የሰጡ፣ ጀርባቸውን ለግርፋት የሰጡ፣ እግራቸውን ለሰንሰለት፣ እጃቸውን ለእስራት የሰጡ በእግዚአብሔር ዘንድ ከብረው ደስተኞች ሆነው ይኖራሉ። ምን ሆነው ይኖራሉ? ደስተኞች ሆነው ይኖራሉ። አሁን እኛ አንገታችንን ለሰይፍ መስጠት ይከብደናል። እጃችንን ለእስራት መስጠት ይከብደናል። ታዲያ አንገታችንን ለሰይፍ ሳንሰጥ፣ እጃችንን ለእስራት ሳንሰጥ፣ እግራችንን ለሰንሰለት ሳንሰጥ እንዴት ደስተኞች እንሆናለን ካላችሁ፣ በአጭር ሳስረዳችሁ ንስሐ ብትገቡ ደስተኞች ትሆናላችሁ። ምን ብትገቡ አልኳችሁ? ፊልም ቤት አላልኳችሁ። ምን ቤት አልኳችሁ? ባንክ ቤት አላልኳችሁም። ባንክ ቤትም ብትገቡ ያላስቀመጣችሁትን ብር ማንም አይሰጣችሁም። ፊልም ቤትም ብትሄዱ ውሸት ነው። ፊልም አይደል ድራማ አይደል የተባለ ድራማ እኮ እኔና በእናንተም ቤት አለ አይደል? የምንሰራው ድራማ መስሎኝ የምንሰራው ኃጢአት ከድራማ በላይ ድራማ አይደል? እግዚአብሔርን እያታለን ያልሆነውን ራሳችንን እያታለን ደስተኞች መሆን ትፈልጋላችሁ? መቼም ደስተኛ መሆን አልፈልግም የሚል ሰው የለም። ውድ እግዚአብሔር ቤተሰቦች፣ አማራጭ የሌለው እውነት እላችኋለሁ ወደ ንስሐ መመለስ ነው። ያን ጊዜ ደስተኞች ትሆናላችሁ። ንስሐ ስትገቡ ያላችሁ ነገር ይጠቅማችኋል። ያላችሁ ነገር ይበቃችኋል። ያለኝ ይበቃኛል ትላላችሁ። ያለኝን አካፍላለሁ ትላላችሁ። ያለኝ በቂ ነው ትላላችሁ። ከዛም በኋላ መንግስቱን እያሰባችሁ ትኖራላችሁ ማለት ነው። ምኑን እያሰባችሁ? መንግስቱን እያሰባችሁ፣ ኃጢአትን እየተዋችሁ የጽድቅ ስራን እየሰራችሁ ትኖራላችሁ ማለት ነው። ከዛን መካከል ምን ትባላላችሁ? ጻድቅ ትባላላችሁ። ከዛን በኋላ እንደ ቅድስት አርሴማ ፍሬ ታፈራላችሁ፣ ከፍ ከፍ ትላላችሁ፣ ሌላውንም ታድናላችሁ፣ ራሳችሁንም ታድናላችሁ። ተያይዛችሁ መንግስተ ሰማያት ትገባላችሁ። የት ትገባላችሁ? መንግስተ ሰማያት ትገባላችሁ። ደስተኞችም ሆናችሁ ትኖራላችሁ። ያስተማረን የገሰጸን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ሰቢከ።